ሰላም ጤና ይስጥልን ተመልካቾቻችን፣ ከእንግዳ ጋር ቆይታ የምናደርግ ይሆናል። እንግዳችን መጋቢ ስብሐት አለሙ አጋይ ይባላሉ። እሳቸው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንጋፋና ላለፉት 50 ዓመታት በገና ደርዳሪ መሆናቸውን እናውቃለን። ታላቅ አባት ናቸው። ከእሳቸው ጋር ስለ በገና አንዳንድ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እናመሰግናለን። እንግዲህ እስቲ በገና ምንድን ነው ከሚለው ብንጀምር፣ ጥቅሙስ እና ጥንተ ተፈጥሮ ከየት ነው የመጣው የሚለውን ብናነሳ።
በገና እንግዲህ ጥንታዊ መሳሪያ ነው። ጥንታዊ ስንል በእድሜ ልንለካው እንችላለን። እድሜ ስንል በቁጥር ማለት ነው። ከ5500 ዓመት በላይ እድሜ ያለው ነው። እድሜ ያለው ማለት ብቻ ሳይሆን ይሄንን ሁሉ ጊዜ የቆየ መሳሪያ ነው። የምንጠቀምበት ለመጸለያ፣ እግዚአብሔርን ለማመስገኛ ነው። ይህንን መሳሪያ በገናውን የበለጠ እንዲታወቅ ያደረገው ቅዱስ ዳዊት ነው። እኛ ይሄንን በገና የሚመስሉ ሌሎችን መሳሪያ ቢኖሩ የቅዱስ ዳዊትን ባለ 10 አውታር የሆነውን በገና ነው የምንጠቀመው።
እርስዎ ከበገና ጋር መቼ ተዋወቁ? እንዴት ነበር ወደ በገና ዓለም የገቡት? ይህንን ቢነግሩን።
በገናን የተማርኩት ያው በልጅነት የ12 ዓመት እድሜ በነበርኩበት ጊዜ ነው። ይህም የሆነው እኔን ያስተማሩኝ አለቃ ተሰማ ወልደ አማኑኤል ይባላሉ እና እሳቸው ደግሞ በሀገራቸው ስል በወሎ ውስጥ ርቄ የሚባል ቦታ በአንድ ቤተ ክርስቲያን አገልግሎት በገና ይደረድሩ በነበረበት ጊዜ በዛን አጋጣሚ የቀድሞ ንጉሥ ቀዳማዊ ኃይለ ሥላሴ እዛ መጥተው ዓመታዊ በዓል ስለነበረ መጥተው ቤተ ክርስቲያኑን ያው በዓሉን ሲያከብሩ እሳቸው በገና ሲደረድሩ አይተዋቸው ያው ወደ አዲስ አበባ መጥተው ይሄንን በገና በማስተማር ከትውልድ ትውልድ እንዲተላለፍ ያው እሳቸው በነገሯቸው መሰረት ያው ንጉሳዊ ትእዛዝ ንጉሳዊ ጥያቄ በመሆኑ ያው ጥያቄያቸውን ተቀብለው ወደ አዲስ አበባ ይመጣሉ። አዲስ አበባ ሲመጡ እንደ አጋጣሚ ሙዚቃ ነክ መዝሙር ነክ ነገሮች ይሰጥ የነበረው አማሃ ደስታ ተብሎ የሚጠራው ሽሮ ሜዳ ነው። ዛሬ ያው ትምህርት ቤቱ የልብስ መሸጫ ሆነዋል። እዛ ነው የመጡት እና እንደ አጋጣሚ ደግሞ እሳቸው የኔ ጎረቤት ስለነበሩ በገናውን እንደ ልብ ማየት በመቻሌ እሳቸው በገናም ይሰሩ ነበረ። በገናውንም ሲሰሩም ሲደረድሩ ማየት እድሉ ገጥሞኝ ስለነበረ በዚህ ጀመርኩኝ። እያደግኩም በሄድኩ ጊዜ ያው በገና መደርደሩን እንደዚሁ ቀጥያለሁ።
ኢትዮጵያውያን እንግዲህ እርስዎንም ጨምሮ ሌሎች በገና ደርዳሪዎችም ይገኛሉ። በገና ከጥንተ ተፈጥሯችን ስናነሳው ለረጅም ዓመታት ይዘነው የቆየ ነው እና ኢትዮጵያና በገናን ምንድን ነው የሚያገናኘው?
ከኢትዮጵያ ጋር የሚያያዘው ሁለት አይነት አመለካከት አለ። አንደኛው ከክርስቶስ ልደት በፊት ወደ 4000 ዓመት በኢትዮጵያ ውስጥ በቤተ መንግስት አካባቢ እንዳለ የሚገልጹ መሳሪያዎች አሉ። ሁለተኛው መጽሐፎች አሉ። ሁለተኛው ደግሞ ያው በቀዳማዊ ምኒልክ ዘመነ መንግስት ከእስራኤል ሀገር ወደ ኢትዮጵያ እንደመጣ ነው የሚታወቀው። እንግዲህ ይሄኛው ቅርብ ጊዜ ስለሆነ በብዛት ስለዚህ ነው የሚወራው። ከቀዳማዊ ምኒልክ ጋራ ብዙ አዋቂዎች ወደ ኢትዮጵያ ሲመጡ በገናም አብሮ መጣ ተብሎ ይታሰባል። እና እንግዲህ ከዛን ጊዜ ጀምሮ በኢትዮጵያ ውስጥ አለ።
መልካም፣ እናመሰግናለን። እንግዲህ ያው በገናን ካነሳን አይቀር እያንዳንዱ እንግዲህ ቅድም ሲያነሱት 10 አውታር አለው። እስቲ ተምሳሌቶቹ ምንድን ናቸው? በገና ከምንድን ነው የሚሰራው? እያንዳንዱ ነገሮች ምሳሌ አላቸው። እስቲ እሱም ቢነግሩን።
አዎ፣ በገና ከሁለት አይነት ነገሮች ይሰራል። ሁለት አይነት ነገሮች ስንል ከእንጨትና ከእንስሳ ውጤቶች ማለት ነው።
ከእንጨት የሚለው እነኚህ ምሰሶዎቹ፣ የድምፅ ሳጥኑ፣ መቃኛው፣ ጋድሙ፣ መወጠሪያው እነኚህ ከእንጨት ነው የተሰሩት። እንደገና ደግሞ ከእንስሳ ውጤት ስንል እነኚህ አውታሮቹ ከበግ ጅማት የተሰሩ ናቸው። ይህም የድምፅ ሳጥኑ ከበሬ ቆዳ የተሰራ ነው። ድምፅ ሳጥኑን ለመሸፈኛ እዚህ ደግሞ እንዚራ ብለን የምንጠራቸው ቁርጥራጭ ቆዳዎች ናቸው። እንደገና ደግሞ እዚህ ድህፃ የሚባል ለመግረፊያ ወይንም ደግሞ አንድ አይነት የበገና አደራደር የሚታይበት እሱም ከበሬ ቀንድ ነው የተሰራው። እና ያው ቅዱስ ዳዊት ቅዱስ በመባሉ እሱም የደረደረው መሳሪያ በገናው ቅዱሳዊ፣ ምስጢራዊ፣ ሃይማኖታዊ ስሞች አሉት። ለምሳሌ እነኚህ ሁለቱ ምሰሶዎች ይባላሉ። ምሰሶ ተብለው የተጠሩት ደግሞ በሁለቱ ሊቃነ መላእክት በቅዱስ ሚካኤል እና በቅዱስ ገብርኤል ነው። አውታሮች 10 ናቸው። 10 የሆኑበትም አስርቱን ትእዛዛት ለማሳየት ነው። ከላይ ከፍ ስንል ይሄ ጋድም አለ፣ የበገና ጌጥ ያለው ነው። ያ ጋድም ደግሞ በእግዚአብሔር አብ የተሰየመ ነው። እግዚአብሔር ከሁሉ በላይ መሆኑን ለማሳየት ነው። ወደ ታች ወርደን ስንመጣ እዚህ የድምፅ ሳጥኑ አለ። የድምፅ ሳጥኑ ደግሞ በእመቤታችን በቅድስት ድንግል ማርያም ተሰይሟል። እመቤታችን ያው የእምነታችን መሰረት በመሆኗ ይሄም የበገናውም ሳጥን ለበገናው ጥሩ ድምፅ እንዲያወጣ የሚያደርጉ ስለሆነ ነው። እንደዚሁም ሌሎቹም ተመሳሳይ አይነት ምስጢራዊ ስሞች አሏቸው።
በገናን ለምን ለምንድን ነው የምንጠቀመው? እንግዲህ አንዳንዶች ለምስጋና ይላሉ፣ አንዳንዶች ለትችትም ይጠቀማሉ። እና ለምን ለምን ጉዳዮች ለምን ነገሮቻችን ነው በገናን የምንጠቀመው?
በዋናነት ያው ቅድም እንዳልኩት ለመጸለያና እግዚአብሔርን ለማመስገኛ ነው። ለዚህም የሆነበት ምክንያት ያው ከዚህ መሳሪያ የሚወጣው ድምፅ የሰውን ስሜት የመግዛት፣ ጸጥ እንዲሉ፣ በሀሳብ እንዲመሰጡ ስለሚያደርግ ይሄ ሁናቴ ደግሞ ለጸሎት ወደ እግዚአብሔር ለመቅረብ ይረዳል ማለት ነው። ለሌላ ነገር አንጠቀምበትም፣ አሁን ባልኩበት ሁናቴ ማለት ነው። ለዓለማዊ ነገር ለመጨፈር፣ ለምን ለእንደዚህ አይነት ከዚህ የሚወጣው ድምፅ ለዛ አይነት ሁናቴ ስለማይጋብዝ ማለት ነው። እንደዚህም ሆኖ ከዓለማዊም ሆኖ ከመንፈሳዊ መሳሪያዎች ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ የቅዱስ ያሬድ የዜማ መሳሪያዎች ከበሮ፣ ጸናጽል፣ መቋሚያ ከነኚህ ጋር እንኳን አብሮ አንጠቀምበትም። እንኳን ከዓለማዊ ከሆኑት ከክራር፣ መሰንቆ፣ ጊታር ወይንም ሳክስፎን እንደዚህ ከመሳሰሉት ጋር ያው ቅድም እንደጠቀስኩት የዚህ ድምፅ ከነኛ መሳሪያዎች ጋራ አብሮ እንዲገጥም ያልሆነ ነው። በዚሁ መሰረት ይሄንኑ ደንቡን ይሄንኑ ስርዓቱን ጠብቆ እስከ ዛሬ ድረስ ከትውልድ ትውልድ እየተላለፈ ቆይቷል። ወደፊትም እንደዚሁ ይቀጥላል።
መልካም። ህግጋት አሉት በገና? ህጎቹ ምንድን ናቸው?
ማለት እንግዲህ የተለየ ህግ የለውም። ያው አሁን እንደጠቀስኩት ለመጸለያና እግዚአብሔርን ለማመስገኛ ነው። ከዚህ ውጪ መጠቀም እንደማይቻል ነው። እንደማይቻልበትንም ምክንያት ያው ቅድም እንዳስረዳሁት ማለት ነው። ያው የቤተ ክርስቲያኑ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ጊዜውን ዘመኑን ጠብቆ በዚሁ ሁናቴ ሲያገለግል ያለ መሳሪያ በመሆኑ ከዚህ ሕግ ከዚህ ሁናቴ ውጪ መጠቀም የማይፈቀድ መሆኑን ያው በታሪክ በታየው ሁናቴ ይገለጻል ማለት ነው።
ስንት አይነት ዜማ አለው በገና? ቅኝትም ስላለው እስቲ ስንት አይነት ዜማ እንዳለው ቢያስረዱ።
አዎ፣ እንግዲህ የበገና ዜማዎች ሁለት አይነቶች ናቸው። በአጠቃላይ ማለት ነው። ሁለት አይነት ብለን ስንል አንዱ አይነት ሰላምታ ብለን የምንጠራው፣ ይህ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነትና በመጽሐፍ ቅዱስ ውስጥ የሚሰጡት ትምህርቶች የሚተረኩበት አይነት ነው። ረጅም ታሪክ ነው። ለምሳሌ አባታችን ሆይ የሚለው ዜማ ስለ እመቤታችን ያለው፣ በፋሲካ ወይንም በአብይ ጾም ጊዜ፣ በተለያዩ ጊዜ በጥምቀትም በጥምቀተ ባህር ጊዜም ስለ ጥምቀትም ያለው፣ የገና ጊዜም ስለ ገነትም ማለት ስለ ልደትም ምን እንደሆነ የሚዜሙበት በረጅም የሚገለጽበት አይነቱ ሰላምታ ተብሎ ይጠራል። ይሄ ረጃጅም ነው። ለመጠቀምም ያው የማስታወስ የደርዳሪው የማስታወስ ችሎታንም ይጠይቃል። ብዙ ጊዜ በአጥንቶ የማድረግም ሁናቴ ይታያል። ካልተቻለም እያነበቡም ቢሆን ይደረጋል። አንዱ አይነት ይሄ ነው። ሁለተኛው አይነት ደግሞ አጠር አጠር ብለው አዝማች ያላቸው ናቸው። እነኚህ ደግሞ ያው ሰምና ወርቅ፣ የአማርኛን ቅኔ ሰምና ወርቅ ማለት መንታ ምስጢር ያላቸውን ቃሎች የመጠቀም ሁናቴ ነው። በዚህም ብሶትን ለማሳለፍ፣ ያ ብሶት ወደ እግዚአብሔር ሊሆን ይችላል፣ ወደ ባለስልጣንም ወደ ኃላፊዎችም ሊሆን ይችላል። በሰው ልጅ የዕለት ተዕለት ኑሮዎች የሚያጋጥሙትን ጥሩዎቹንም መጥፎዎቹንም ነገሮች በፊት ለፊትም ሳይሆን በምስጢራዊ መንገድ የሚገለጽባቸው አይነቶች ናቸው። እነኚህ አጠር አጠር ያሉ ናቸው። ለምሳሌ ከቶ አይቀርም ሞቱ እንደሚለው፣ ተው ስማኝ አገሬ እንደሚለው፣ ይበላሃላ እንደሚለው እነኚህ አይነቶች ሁለተኛው አይነት የዜማ የበገና ዜማ አይነቶች ናቸው። የበገና ዜማዎች እስካሁን ባለው በተደረገው ምርምር በዚህ በብዛት በትዝታና አንቺ ሆየው በሚለው ውስጥ ናቸው። እነኚህ ሁለቱ ቅኝቶች ያው ለስለስ ያሉ የሰውን መንፈስ ለመመሰጥ የሚችሉ አይነት በመሆናቸው የበገና ዜማዎቹ ብዙዎቹ በእነኚህ ውስጥ ይመደባሉ ማለት ነው። ከትውልድ ትውልድ እንዲተላለፍ ለተማሪዎችም አስተምሬያለሁ። ያስተማርኩትም አንድ ያው በግል በምሰራበት ቦታ፣ ሁለተኛ ደግሞ ወደዛ በግል ከመጀመሬ በፊትም በያሬድ ሙዚቃ ትምህርት ቤት ከ1965 ዓመተ ምህረት እስከ 1973 ዓመተ ምህረት ድረስ እዛ አስተምሬያለሁ። የበገና ትምህርት ያው እዛ የተሰጠው በእኔ ምክንያት ለመጀመሪያ ጊዜ ነው። በገና የሚባል ያው በስም ብቻ ነው እንጂ በዛ አካባቢ አይታወቅም ነበረ። 8 ዓመት ብቻ ነው ያስተማርኩት።
እንግዲህ በገናን ሃይማኖታዊ ይዘቱን ካነሳን አይቀር ለበርካታ ዘመናት ከእርስዎ ጋር እንደነበረ ሰምተናል። እንግዲህ ከ50 ዓመት በላይ በገናን ይዘው ቆይተዋል። አሁንም እንግዲህ ከበገና ጋር ነው ያሉት እና ዓለም አቀፍ ማህበረሰቡን ለማስተዋወቅ እስቲ ምን ምን ስራዎችን አድርገዋል? ከዚህ ጋር ተያይዞ ደግሞ እንግዲህ በገና በፈረንሳይ ሀገር አንድ በተካሄደ award ላይ በገና እርስዎ ሲደረድሩ እዛ ላይም 11ኛ ቁጥር ላይ አድርገው አስገብተውታል እና ይሄ ከምን የመጣ ነው? እስቲ እንግዲህ ለዓለም አቀፉ ማህበረሰብ በገናን ሲያስተዋውቁ እንደነበር ይታወቃል። እስቲ ያደረጉትን የመተዋወቅ እንዲሁም ደግሞ ስሜታቸው ምን እንደነበረ ቢነግሩን።
መጀመሪያ ፈረንሳይ ሀገር ሲሄድ ኢትዮፒክስ የሚል ብዙ የኢትዮጵያ ዜማዎች ወይም ሙዚቃዎች በተለይ በሸክላ ተቀርጾ የነበሩት እንደገና ወደ ሲዲ እንዲቀረጹ በተደረጉበት ጊዜ ሚስተር ፍራንሲስ ፋልሴቶ በሚባሉ በፈረንሳይ እሳቸው ትልቅ ጥረት አድርገው ይሄኛው ኢትዮፒክስ የሚለው ከ1 ቁጥር ጀምሮ እስከ 27 ቁጥር ድረስ ደርሷል። በብዛት ያው የኢትዮጵያ ሙዚቃ እየተቀረጸበት ማለት ነው እና የኔ 11ኛው ቁጥር ሆኖ የመጀመሪያው ጊዜ መጥቼ ፈረንሳይ ሀገር በማሰማቴ ይሄንን ደግሞ ያው በገበያ ላይ በአውሮፓም በሌሎች ሀገርም በመሰራጨቱ ይሄንን በመስማት በኮንሰርት በሚኖርበት ጊዜ የበገና ዜማ ቢኖር ጥሩ ነው ብለው በሚያስቡበት ጊዜ በተለያየ ጊዜ እየተጠራሁ በተደጋጋሚ እነኛ ሀገሮች እየሄድኩ አሰምቻለሁ። ከአውሮፓ ውጪ ወደ አሜሪካ፣ ካናዳ ሄጃለሁ። የፈረንሳይኛ ቋንቋና የጣሊያንኛ ቋንቋ መናገር በመቻሌ እዛ ሲሄድ ዜማዎቼን በእነሱ ቋንቋ አዜማለሁ ማለት ሳይሆን ገለጻ እያረኩ ማለት ነው። ፈረንሳይ ሀገር ሲሄድ ስለምን እንደማዜም፣ በገናው ምን እንደሆነ፣ የበገናዎች ዜማዎች መልእክታቸው ምን እንደሆነ፣ እያንዳንዱ ዜማ ስለምን ነገር እንደሚዜም ያንን ገለጻ እያረኩ ስለነበረ ጣሊያን ሀገርም በሚሄድበት ጊዜ እንደዚሁ በጣሊያንኛ ገለጻውን እያረኩ ያው በተደጋጋሚ ጊዜ ጥሪ እንዲደረግልኝና በገና እንዳሰማ እድሉ ገጥሟል።
ወደ ኢትዮጵያ ብዙ ቱሪስቶች ይመጣሉ። ልክ በገናንም አንድ season ሰጥተን፣ ለምሳሌ አሁን አብይ ጾም ላይ ነው ያለነው። በዚህ ጾም በገና ይዘወተር ነበር በፊት። እንደዚህ ማድረግ ለምን አልቻልንም? ስሜታቸው ምን ይመስላል እነሱ አቀባበል ጋር፣ ከዛ ደግሞ እኛ ስለምን አልተጠቀምንበትም የሚለውን ቢነግሩ።
ያው እንግዲህ ስሜታቸው ያው የተስተካከለ ወይ ፍላጎትን የጨመረ መሆኑ የሚታወቀው ያው በተደጋጋሚ ጥሪ እየተደረገ መሄዱ ነው። በተለይ የአንዳንዶቹ ሀገሮች በተደጋጋሚ በብዛት ነው ጥሪ ይደረግ የነበረው። ያው ቅድም እንደገለጽኩት ይሄ መሳሪያ ማንም ይሁን አዋቂ፣ ሽማግሌ፣ ሕፃን ጾታ ሳይመርጥ፣ እድሜ ሳይመርጥ ሰዎችን የሰውን ስሜት የመግዛት፣ ጸጥ እንዲሉ የማድረግ ባህሪ አለው እና በብዛት ለምሳሌ ወደ አውሮፓ የሚሄዱት ሙዚቀኞች በብዛት ለጭፈራ ለምን የሚሆን አይነት ነው የሚታየው። እንደዚህ አይነት ነገር በብዛት ታይቶም ቀርቦም አይታይም እና ግን በአንዴ በሁለቴ በሶስተኛው ጊዜ ሲያዩት እነሱም እየተመሰጡ ስለወደዱት ነው ጥሪው የሚደረገው ማለት ነው። እና ለምሳሌ ትርኢት እኔ በገና በምደረደርበት ጊዜ ተጀምሮ እስከሚያልቅ ድረስ የገባው ሰው ሳያልቅ አይወጣም። ተጀምሮ እስከሚያልቅ ድረስ ያው በጸጥታ ነው የሚያዳምጡት። እንደው ጉንፋን ይዟቸው እንኳን፣ ቀኬ ይዟቸው እንኳን እንደው እሁ እሁ እንበል ብሎ ቢሉ ተቆጥቦ ነው የሚያደርጉት። ይሄ የሚያሳየው አንደኛው የመሳሪያውን መውደዳቸው በመሳሪያውም መመሰጣቸውን ነው። ከዛም ሲወጡ ደግሞ ከመጨረሻ ላይ ትርኢቱ በሚያልቅበት ጊዜም እየመጡ በገናውን እየነካኩ እየዳሰሱ ምን አይነት ነገር ቢሆን ነው ከዚህ መሳሪያ ውስጥ የዛ አይነት ድምፅ ወጥቶ እኛን እንዲመስጥ የሚችለው እያሉ እየመጡ እየነካኩ እጄንም ጭምር እየዳሰሱ ከፍተኛ አድናቆትና አክብሮታቸውን ሁሉ ይሰጡ ነበር። ከቤልጅየም ሀገር ስቴፋኒ የምትባል፣ እሷ ደግሞ ትልቅ ሙዚቀኛ ምርምር የምታረግ ነች። የበገናን ነገር ሰምታ ስለ በገና ማወቅ ፈልጋ እዚህ መጥታ 2 ዓመት ያክል ነው እሷ የቆየችው። በመዟዟር በገና ያለበት ቦታ፣ በገና የሚሰማበት ቦታም በመሄድ የእሷ ትልቁ ስራ የበገና ድምፅ፣ ከበገናው የሚወጣው ድምፅ ለምንድን ነው የሰውን ስሜት የመግዛት፣ ሰው እንዲቆጠብ ጸጥ እንዲል የሚያደርገው ምክንያት ምንድን ነው የሚለውን የድምፁን ሁናቴ በመመዝገብ ላቦራቶሪ ውስጥ ማለት ቤተ ሙከራ ውስጥ በመውሰድ የንዝረቱን መጠን በመለካት ለምን የሰዎችን መንፈስ ለመግዛት እንደቻለ ተመራምራ ደርሳበታለች።
አሁን ላይ እንግዲህ በርካታ በገና ደርዳሪ ወጣቶች በተለያዩ በዓላት ላይ እያየን ነው። ይህን ሲያዩ ምን ይሰማዎታል? እስቲ እንደው የሚሉት ነገር ካለ።
አዎ፣ እንግዲህ እኔ ተማሪዎችም ያው እየተማሩ ነው። ብዙ ተማሪዎች አሉ። ተምረው ሲወጡም ምናልባት ከእውቀቱም ማነስ ሊሆን ይችላል። አንዳንዴ ከደንብና ከስርዓቱ ውጪ የመጠቀም አዝማሚያ ይታያል። ይህም ማለት ለምሳሌ ተምረው ሲወጡ አንዳንዶቹ ሲዲ ወይ ካሴት ለማስቀረጽ በገናውን ከመሰንቆ፣ ከክራር፣ ከዋሽንት ጋራ አድርገው የመጠቀም አዝማሚያም ይታያል። ከዛ ውጪም ደግሞ ለምሳሌ በየሰርግ ቤት ሰርግ ቤት ሲኖር መንፈሳዊም ነው ብለው በበገና ሙሽሮቹን እያጀቡ በገናም እዛ እንዲሰማ ያደርጋሉ። እሱ እንኳን ባይከፋ ምንም አልነበረም ማድረጉ። ነገር ግን በገና ምግብ እየተበላ እየተጠጣ የሚዜም የምንጠቀመው መሳሪያ አይደለም። ሰርግ ቤት ደግሞ ያው ይበላል፣ ይጠጣል፣ ያ አይሆንም። እንደገና ደግሞ ሌሎች ዘማሪዎችም አብሮ ስለሚመጡ በገናውም ከሌሎች ዘማሪዎች ጋራ ክራር መሰንቆ ከሚይዙት ጋራ ሁሉ አብሮ ስለሚቀላቀል ይሄ ከደንብ ውጭ የመስራት ሁናቴ ነው።
እና እንዲህ እንዲህ አይነቱ ስህተት መሆኑን እየተነገረ ያው ከጥፋት እየተቆጠቡ ይገኛሉ። ግን አሁንም ቢሆን አልፎ አልፎ ይታያል። ከወጣቶቹም ብቻ ሳይሆን ከህብረተሰቡ ውስጥም ለምሳሌ የባህል ምግብ ቤት ያላቸው ድርጅቶች አንዳንዶቹ እዛ ለማታ ሙዚቃ ለሚጫወቱት ለአዝማሪዎቹ ወንበሮቻቸውን በበገና ባለው የበገና ቅርጽ ባለው አይነት አውታሮችንም አይነት አድርገው ልክ በዚህ ቅርጽ አድርገው መቀመጫም አድርገው ሰርተው ይጠቀማሉ። ይህ ደግሞ ባለማወቅ ነው። እዛ ቱሪስቶችም የውጭ ሰዎችም እንኳን መጥተው ይሄ ምንድን ነው ብለው እንኳን ቢጠይቋቸው ያው በገና ነው ሲሉ፣ በገና ምንድን ነው ሲባል የመጸለያ መሳሪያ ነው ሲባል እንግዲህ እዚህ ምን ሊያደርግ መጣ ተብሎ ያልሆነ ትርጉም እንዲሰጣቸው ይሆናል ማለት ነው። ይሄም ሁሉ ትክክል አለመሆኑን ያው እየነገርን እንግዲህ የተወሰኑት ያስተካክላሉ፣ አንዳንዶቹም ደግሞ እንደዛ ይቀጥላሉ። እንደዚሁም ደግሞ ሰርግ በሚኖርበት ጊዜ ለማስዋብ የሰርጉን ሁናቴ የሚጠቀሙትም እንደዚሁም እነሱ ለሙሽሮቹ ከበገና የበገና ቅርጽ ያለው አይነት አውታርም አይነት አድርገው ወንበሮችን ይጠቀማሉ። ለሚዜዎችም ጭምር እንደዚህ እያደረጉ ይህም ስህተት መሆኑን ሁሉ እንነግራለን። እና እንደዚህ እንደዚህ አይነት ገና ያልጠቀስኳቸው ትክክል ያልሆኑ አዝማሚያዎች ሁሉ ይታያሉ።
ተመልካቾቻችን፣ ከመጋቢ ስብሐት አለሙ አጋ ጋር ቆይታ እያደረግን ነው። እንግዲህ ስለ በገና ሃይማኖታዊ ዳራዎቹን እንዲሁም ሌሎች ጉዳዮችን እያነሳን ቆይታ አድርገናል። አሁን ደግሞ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው አሁን ያለንበት ወቅት የአብይ ጾም የሚጾምበት ወቅት በመሆኑ በገና ደግሞ በዚህ ወቅት በስፋት ይዘወተራልና ወቅቱን በተመለከተ አሁን ደግሞ የጾም እኩሌታ በመሆኑ የደብረ ዘይት በዓል ስለሆነ ይህን አስመልክቶ ደግሞ አንድ ዜማ በገና ይደረድሩልናል ማለት ነው። አሁንም አብራችሁን ቆዩ።
ባሉት የሃይማኖት በዓላት በጾም ወራትም ብቻ ሳይሆን በተለያዩት የሃይማኖት በዓላት እነሱን የሚመለከት ያው ዜማዎች ስላሉ ይዜማሉ። እንደ አጋጣሚ እንግዲህ አሁኑ እሁድ የደብረ ዘይት ማለት እኩለ ጾም ተብሎ ይጠራል። እኩለ ጾምነቱ ብቻ ሳይሆን ትልቅ መልእክት የተላለፈበት ነው። ይህም ማለት ጌታችን መድኃኒታችን ኢየሱስ ክርስቶስን ሐዋርያት ለድጋሚ ወይንም ለመጨረሻው ፍርድ ወደዚህ ዓለም በምትመጣበት ጊዜ ስለሚሆነው ነገር ምንድን ነው የሚፈጠረው፣ ምንድን ነው የሚሆነው የሚለውን አስተምረን ብለው ባሉት መሰረት በዚህን ጊዜ ያው በጾሙ ወራት ማለት ነው፣ በአብይ ጾም ጊዜ ያው ደብረ ዘይት ተብሎ የሚጠራው ብዙ የዘይት ዛፎች ወይም የወይራ ዛፎች ያሉበት ቦታ ላይ፣ ደብር ማለት ተራራ ነው፣ ጋራ ነው። እዛ ሄደው ይሄንን ያስተማረበት ቦታ በመሆኑ ደብረ ዘይት ተብሎ ተጠራ እና ያንን የሚመለከት ዜማ አሰማለሁ። እንዲህ አርገን ስራውን ሁሉ አምነን እናምናለን፣ ዳግም ይመጣል ብለን፣ ነገር ግን ዳግም ይመጣል ስላልን ከጻድቃን ከመላእክትም ቢሆን የሚያውቅ የለም የሚመጣበት ቀኑን። ባላወቅነው ባልመረመርነው ሰዓት ግሩም ሆኖ ይመጣል እንጂ ድንገት። መጀመሪያ የአዋጅ ነጋሪት ሲመታ ከያለበት ይሰበሰባል አንድ አፍታ። አጥንታችን ትባ የሆነው አፈር፣ ጅብ የበላው የተበተነው ከዱር፣ የራስ ጸጉር የእግር ጥፍራችን ሳይቀር ተሳስቶ የአንዱ ወደ አንዱ ሳይዞር በየራሱ ይሰበሰባል፣ ሁሉም ይመታል። የአዋጅ ነጋሪት ዳግም ነፍስ የሌለው በድን ይሆናል ፍጹም። በሶስተኛው የአዋጅ ነጋሪት ሲመታ ይነሳሉ መልካም የሰሩ በእልልታ።
በገናን እንደ ሌሎች በዓላት፣ ለምሳሌ ሌሎች መንፈሳዊ በዓላት አሉን። ከነሱ ጋር ተያይዞ የተለያዩ ቱሪስቶች ወደ ሀገራችን ይመጣሉና በገናን እንደ አንድ የቱሪዝም አካል አድርገን ተጠቅመናል ብለው ያስባሉ? ወደፊት ስለመጠቀም ምን ምን ጉዳዮች ይጠበቁብናል? ምን ማድረግ ከእያንዳንዳችን ይጠበቃል ይላሉ?
አሁን በገናን እንግዲህ በተለይ ለቱሪዝም አድርጎ የመጠበቁን ሁናቴ ያው ቅድምም በመጠኑ ተጠቅሷል። እንግዲህ አንደኛ ከፍተኛ ኃላፊነት ያለባቸው ያው ደርዳሪዎቹ ናቸው። ደርዳሪዎቹ በሚችሉት በሚያገኙት አጋጣሚ የውጭ ሰዎች በሚመጡበት ጊዜ፣ በሚያዩበት ጊዜ በገናን እንዲታወቅ እንዲያውቁ ማድረግ፣ መጋበዝ፣ እንደዚሁም ደግሞ በበገና ትርኢት በሚቀርብበት ጊዜም እነኚህ የውጭ ሰዎች ካሉ እየመጡ እንዲያዩ ቢደረግ አንዱ ለአንዱ እየነገረ ያው ወደ ኢትዮጵያ በሚመጡበት ጊዜ ያው በገና የት ነው እያሉም ሊጠይቁ ይችላሉ ማለት ነው። ያው ከዚሁ ጋራ ተያይዞ ደግሞ ያው ቤተ ክህነትና የባህልና ቱሪዝም ኃላፊነት አለባቸው። ማለት ይሄ ከእምነቱ ውስጥ አንድ ዋና መሳሪያ ረጅም ረጅም ዓመት ብዙ ሺህ ዓመታት የቆየ ነው። የቅዱስ ያሬድ እንኳን በ600 ምናምን ዓመተ ምህረት ነው፣ 500 እንደዚህ፣ ይቅርታ ተሳስቼ ከሆነ፣ የተጀመረው። ይሄ ግን ከዛ በፊት ሁሉ የነበረ እንደዚሁ ደርጅቶ የቆየ ወደፊትም የተላለፈ ስለሆነ እነሱም ይሄን አውቀው ያው እንዲታወቅ የሚቻልበትን መንገድ ማድረግ አለባቸው።
መልካም፣ የሚያስተላልፉት መልእክት ካለ በመጨረሻ እድሉን እንስጦትና እንግዲህ በገና ከትውልድ ወደ ትውልድ እየተላለፈ የመጣ መሳሪያ ነውና ከዚህ ጋር ተያይዞ ሁላችንም ጠብቀ ነው እንግዲህ ባህላችንም እንደመሆነ ሃይማኖታዊ ይዘትም ያለው እንደመሆኑ መጠን ሁላችን ጠብቀን ለትውልድ ለማስተላለፍ የቱሪዝም አንድ አካል አድርገንም ለመጠቀም እንግዲህ የሚያስተላልፉት መልእክት ካለ።
ያው እንግዲህ ብዙ ነገር ተብሏል። መልእክት በተለይ መልእክቱን ማስተላለፍ የምወደው ያው የሌሎችም ኃላፊነት የሚመለከታቸውም አካሎች ያለባቸው ኃላፊነት እንዳለ ሆኖ ለወጣቱ ትውልድ ነው። የወጣቱ ትውልድ ነው አሁን በብዛት በገናን እየደረደረ ከትናንሽ ልጆችም ጀምሮ በገናን መማር ያሉበት በብዛት ሴቶችም ያሉበት በመሆኑ ወደ ጥፋት ከሚወስድ ነገሮች እንዲጠበቁ ያው በአደራ መልክ የመግለጹ ነው። ቅድም የጠቀስኳቸውን ከሌላ መሳሪያ ጋር አብሮ የመጠቀም የማድረግ ነገር አሁን እንዲያውም ደግሞ የፋሽን ማሳያም ሆኖ በየልብስ ላይ እየተሰራ ሁሉ አለ። ይሄ በገና ለዛ አይነት የተሰራ አይደለም። በበገናው ላይም ስዕሎች ሁሉ ይሰራሉ። ይሄም ከደንቡ ከባህሉ ውጪ ነው። እንደዛ ከማድረግ መቆጠብ፣ የተቀደሰ መሳሪያ በመሆኑ እንደተቀደሰ እንዲቆይ ማድረግ ነው። ወደ ጥፋት መሄድ ደግሞ በእግዚአብሔርም በኩል ያስጠይቃል። እንደ ምሳሌ የሚጠቀሰው በየጊዜው ለምሳሌ የቅዱስ ዳዊት ባለቤት ሜልኮል የምትባለዋ ቅዱስ ዳዊት ተመስጦ ለምዕመናን መካከል ገብቶ በገና ሲደረድር ለምን አንተ ንጉሥ ሆነ ትልቅ ሰው ሆነ ክብር ያለ ሰው ሆነ እንደዛ ታደርጋለህ ብላ በማለቷ ብቻ ያው መካን እንድትሆን ወይንም መካን ሆነች የሚል ማስረጃ በመጽሐፍ ቅዱስ ውስጥ ሁሉ ተጠቅሷል ማለት ነው። ስለዚህ ከደንብ ውጭ መጠቀም ማድረግ በእግዚአብሔር በኩልም ሊያስጠይቅ ስለሚችል አደራ ከእንደዚህ አይነት ነገር የማይገባውን ነገር ከመስራት ተቆጠቡ። በገናን የበለጠ እንዲታወቅ መደርደሩን ማስተማሩን በደንቡ መሰረት ቀጥሉ የሚለውን መልእክት አስተላልፋለሁ። ማን ይመራመር፣ ማን ይመራመር ያንተን ስራ ያንተን ግብር ማን ይመራመር? አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል። በአንተ ስራ በአንተ ግብር ማን ይመራመር? እግዚአብሔር ምን ይበል እኛ ቅጥ ብናጣ፣ እግዚአብሔር ምን ይበል እኛ ቅጥ ስናጣ፣ በስምንተኛው ሺህ በቀጠሮ መጣ ያንተን ስራ ያንተን ግብር ማን ይመራመር? እባክህ አምላኬን የምለምንህ፣ እባክህ አምላኬን የምለምንህ፣ ይቺን አገራችንን ሰላም አርግልን፣ ይቺን ኢትዮጵያችንን ሰላም አርግልን። በአንተ ስራ በአንተ ግብር ማን ይመራመር? እባክህ አምላኬን የምለምንህ፣ እባክህ አምላኬን የምለምንህ፣ አገራችንን ከጥፋት ሰውርልን። በአንተ ስራ በአንተ ግብር ማን ይመራመር? ምነው ዝም ትላለህ የአብርሃም ፈጣሪ? ምነው ዝም ትላለህ የይስሐቅ ፈጣሪ? ምነው ዝም ትላለህ የያዕቆብ ፈጣሪ? እባክህን ስማን የኢትዮጵያን ጥሪ፣ እባክህን ስማ የፍጥሩህን ጥሪ። በአንተ ስራ በአንተ ግብር ማን ይመራመር?
ተመልካቾቻችን፣ ከመጋቢ ስብሐት አለሙ ጋር ያደረግነው ቆይታ የእስካሁኑን ይመስል ነበር። በገና ምንድን ነው? ስለ በገና አጠቃላይ ሂደቶች እንግዲህ ቆይታ አድርገናል። ግሩም የሆነ ሀሳባቸውን አካፍለውናል። በእናንተ በአድማጭ ተመልካቾቻችን ስም መጋቢ ስብሐት አለሙ አጋዚ ድረስ መጥተው ከኛ ጋር ቆይታ ስላደረጉ ከልብ አድርገን እናመሰግናለን። እንግዲህ ሁላችንም በገና አንድ የቱሪዝም አካል አድርገን ሁላችንም ለመጠቀም የዓለም አቀፍ ማህበረሰቡም እንግዲህ በርካታ ስራዎችን ሰርተው ሲያስተዋውቁ ቆይታ አድርገናል። እንግዲህ ከ50 ዓመት በላይ በገናን ሲደረድሩ የቆዩ ናቸው። ታላቅ አባት ናቸው። ከእሳቸው ጋር የነበረን ቆይታ የእስካሁኑን ይመስል ነበር። ለቀረጻ የተባበሩንን የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ቤተክርስቲያንን ከልብ አድርገን እናመሰግናለን። ከቀሪ የአዲስ ሚዲያ ኔትወርክ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።